ጋሼ እንኳን አደረሰዎት።
እንኳን አብሬ አደረሳችሁ።
ማን ነው ሙሉ ስሞት?
ጉተማ ደጋጋ።
ጉተማ ደጋጋ።
አዎ።
ከየት ነው የመጡት?
ከአዳ በርጋ እንጭኒ ከተማ።
እንጭኒ ከተማ።
አዎ።
ወደዚህ ወደ አምቦ መስመር ነው።
አዎ፣ ወደ ሆለታ ገነት።
አዎ።
በዛ ነው።
አዎ። ድምፆትን ትንሽ ከፍ ያደርጉልናል እና እንግዲህ ዛሬ በዓል ነው።
እሺ።
ለበዓሉ ጠርተነዎት አክብረውን ስለመጡ እጅግ አድርገን እናመሰግናለን። ልዩ ተሰጥኦ አለዎት እንግዲህ።
እሺ።
ምንድን ነው እስቲ ይሄ ልዩ ተሰጥኦ?
ልዩ ተሰጥኦ እንደዚህ ነው። በቃ እኔ ትምህርት ድሮ ነው ተማርኩት። በቃ አንድ ነገር ካየው ከሰማው አልረሳም። በቃ አውቃለሁ። እንደው በቃል ነው የማውቀው።
የብዙ የ1000 ጓደኞችዎትን ስልክ፣ ዘመድ ወዳጅ ስልክ በቃልዎት መያዝ ይችላሉ?
በቃል አውቃለሁ። እዚህ ላይ ሞባይል ላይ መያዝ አልችልም እኔ።
አይመዘግቡም ሞባይል ላይ?
አልመዘግብም፣ አላውቅም ጭራሽ። እንደዚህ ነው እንጂ የሚያዝ እኔ አልጽፍም።
አይጽፉም?
አልጽፍም።
ዝም ብለው በቃልዎት ነው?
በቃሉ አንድ ጊዜ ከነገርሽ አንቺ አሁን ስልክ ትሰጣለህ አይደለም? በቃ በቃል ነው መልሼ እንደምነግረው ላንቺ።
የመኪና ታርጋም ከያዙ ለረጅም ዓመታት ያስታውሳሉ።
አዎ።
አሀ፣ አሁን እርስዎ ለምሳሌ እንግዲህ ቅድም ዝም ብለን ከቀረጻ ውጭ ስናወራ 67 ዓመት፣ 68 ዓመቴ ነው ብለዋል።
አዎ። አዎ።
እ?
አዎ።
68 ዓመትዎት ነው።
አዎ።
በ18 ዓመትዎት አግብተዋል።
አዎ።
እና የመጀመሪያ ልጅ ወልደዋል።
አዎ።
የመጀመሪያ ልጅዎት ስንት ዓመቷ ነው?
አሁን መጣ ምን 47 ትጨርሳለች።
በ1970 ነው የተወለደችው።
አዎ።
1970 ምን ቀን ነው የተወለደችው?
17 ቀን ለተቀኑ ቅዳሜ ነው።
ቅዳሜ።
ሐምሌ 15 ቅዳሜ ነው።
ቅዳሜ ነው።
አዎ።
አሁን ዛሬ የምንገኘው 2017 የእንቁጣጣሽ በዓል መስከረም 1 ቀን ነው።
አዎ።
የዛሬ 30 ዓመት ወደኋላ እንቁጣጣሽ ምን ቀን እንደዋለ ያስታውሳሉ?
አስታውሳለሁ። ነገርኩህ አይደለም? አሁን ቅዳሜ ነው።
አዎ። ቅዳሜ ነው የዋለው።
አዎ።
30 ዓመት ቅድም ታሬ እንግዲህ ይህንን ሬዲዮ ላይ እያለ 30 ዓመት ወደኋላ ሄደህ ቅዳሜ ቀን መሆኑን አረጋግጠህልናል።
አረጋግጠናል በሚገባ።
የዛሬ 30 ዓመት ወደፊት እንቁጣጣሽ ምን ቀን ይውላል?
አዎ። ዛሬ 30 ዓመት ቅድም ነገርኩህ አይደለም?
አዎ። አዎ። አሁንም እስኪ ከእንደገና ይንገሩን።
እሺ፣ 17 ነው አይደለም?
አዎ።
እሱ ላይ 30 እንጨምራልና
አዎ።
2047 ማለት ነው።
2047 ነው። አዎ።
2047 አርብ ይውላል።
አዎ። አርብ ቀን ነው የሚውለው።
አዎ።
ቅድም ይሄንን አረጋግጠሃል።
አዎ፣ በሚገባ።
ስናወራ።
በትክክል።
እንደው እንዴት ነው ግን ይሄ ነገር ተሰጥኦ እንዴት ነው ያገኙት?
እንደዚህ ነው እንጂ ምንም የጨመርኩ የተማርኩ ነገር የለም።
ቅድም አንድ ወዳጆትን የመኪና ታርጋ አይተው ሮጠው መብራት ላይ እንደያዙት እስቲ የእሱን ገጠመኝ ያጫውቱ።
አዎ። እሳቸው ከስቴዲየም ነው የሚመጡት። እኔ ደግሞ ታክሲ እየጠበቅክ ነው።
ታክሲ እየጠበቁ።
አዎ። አሁን እሳቸው መኪና ሰሌዳ ቁጥር 17738 ነው።
17738።
አዎ።
እሺ።
እሱን አየሁና ሮጥኩኝ።
እሺ።
ሮጥኩኝ ከኃይል ከመጠን በላይ መጨረሻ ላይ ደረስኩት።
አዎ።
መብራት ከለከለና ቆሙ።
ትራፊክ ይዟቸው።
ትራፊክ ይያዛል ብሎ ምነው ጉታ ለምን እንዲህ ትሮጣለህ አለ።
አዎ። አዎ።
እርሶ መኪና አይቼ ነው አልኩት። ራመድ ይላል እንደ ያለ አዎ፣ መኪና።
ስሜ መኪናው ረህመድ ይላል ወይ አሉ።
አዎ፣ አይደለም 17738 ነው አልኩት።
እሺ።
አይ እግዚአብሔር፣ እኔ አሁን ትራፊክ ብያዝ ይህንን መልስ መመለስ አልችልም አለ።
እሺ።
አሁን ከዛ በኋላ መኪና ውስጥ ወሰደኝ። እኔ ስልክ ቁጥርም ታውቃለህ አይደለም እንዴ?
አዎ። አዎ።
አዎ አልኩት። ስንት ነው አለ። 21 77 31 አልኩት።
እሺ።
በምን ታስታውሳለህ አለ። 21 ማርያም 77 ሀገር ድርቅ ነው፣ 31 ደግሞ ከለጋር ሽሮ ሜዳ ይሄዳል አልኩት።
77 ምንድን ነው አሉ?
77 ድርቅ ነው።
ድርቅ ነው።
አዎ።
በሀገሪቱ ላይ በሰሜኑ ሀገራችን ክፍል የተከሰተው ድርቅ ነው።
31 ደግሞ ከሽሮ ሜዳ ለጋር ይሄዳል አልኩት።
አውቶቡስ።
አዎ።
21 ማርያም ናት አሉ።
21 ማርያም 77 ሀገር ድርቅ ነው፣ 31 ደግሞ ከለጋር ሽሮ ሜዳ ይሄዳል አልኩት። እንግዲህ መለስ ያለና ጉታ ያለ እሺ ብሎ መቀበል ነው እንጂ መከራከር አያስፈልግም አለ።
አቶ መለስ እና አቶ ጉተማ ያሉትን
ጠቅላይ ሚኒስትር ያለ መለስ ያለ እና ጉታ ያለ እሺ ብሎ መቀበል ነው እንጂ መከራከር አያስፈልግም አለ።
እውነት ነው ማለት ነው።
አዎ።
ሌላው ደግሞ የገረመኝ ነገር ጓደኞቻቸው የወለዱበትን ያገቡበትን ቀን እርስዎ ኖት የሚያስታውሱት። ስለዚህ ነገር እንገሩን እስኪ።
ንገርልኝ አለ እሱ።
ማን ነው እሱ?
እኔ ጓደኛ ነው።
ማን ይባላል?
ስሙን
ይቅር።
Public ላይ ላለመናገር።
እሺ።
አሁን እሱ መቼ ነው አገባ አለ። እሱ ደግሞ ጓደኛ አንተ ነው የማውቀው እንጂ እሱ ነው እንዲ አለ።
አንተ የራስህን ያገባህበትን ቀን ማወቅ ሲገባ እንዴት ጉተማን ትጠይቃለህ ነው?
ታውቃለህ እንጂ አዎ። እኔ በመስታወሻ ነው የማውቀው እንጂ እሱ ደግሞ በጭንቅላት ነው የሚያውቀው አለ። መቼ ነው አለ። ህዳር 26 1976 ነው አልኩኝ።
ህዳር 26 ነው ያገቡት ሰውየው?
1976 ነው አዎ።
እሺ።
ለተቀኑ ማክሰኞ ነው። አሁን ደግሞ ልጄ አለ የተወለደ መጋቢት 17 1977 ነው አልኩኝ። ሁለተኛ ማለት የካቲት 30 1980 አልኩኝ። ሶስተኛ ማለት ሚያዝያ 5 1982 አልኩኝ። አራተኛ ማለት ሚያዝያ ጥር 15 1985 ነው አልኩኝ። የመጨረሻ አለ ሰኔ 18 1988 ነው አልኩኝ። ከየት ነው የሚያነበበው አለ ሰውዬ።
ያኛው።
አዎ፣ እሱ በጭንቅላት ነው አለ። ወይ እግዚአብሔር አለ በቃ መጨረሻ ላይ።
ቅድም ስቱዲዮ እያለን ሬዲዮ ላይ የ20 ጓደኞቾትና የቤተሰብ ያንተንም ታሪ ያንተንም ሰው ጨምረው አዎ፣ በቃላቸው የ20 ሰው ወዲያው ተረም።
ሲናገሩ ነበር።
አሁን እነዚህ ሰዎች በትክክል ጉተማን ታውቃላችሁ ብዬ ደውላለሁ። አሁን እኔ ከዚህ ሰው እና የ1000 ሰው ስልክ በቃሎት ይዛሉ።
ደውል ደውል፣ ምንም ችግር የለም። አውቃለሁ።
እንዴት ነው ይሄ? እንደው ይሄ በተፈጥሮ ተሰጥኦ ነው ወይስ ምንድን ነው? እንደው እንዴት?
በቃ ከአንቺ አሁን ትያዛለህ አይደለም? እኔ አልጽፍም፣ በጭንቅላት ላይ ይያዛሉ።
እሺ፣ አሁን የኔን ስልክ ስንወጣ ነግረውትና በኋላ ነገ ከነገ ወዲያ ደውልዬ ነግረውታል፣ ጠይቆታል።
በቃ ጠይቅልኝ። ምንም በቃ እሺ፣
በሌላ ስልክ ደውዬ ስልኬን እንዲነግሩኝ። አሁን የመኪና ታርጋም የመኪናዬን ታርጋም ካዩ ያያውቃሉ።
አውቃለሁ።
ሮጠው ነው የሚያስቆሙኝ እንዳቶ እንትና
አቶ ረህመት። አዎ።
እንዳቶ ራህመድ።
ካየ በቃ።
ሌላው ደግሞ የዛሬ 30 ዓመት፣ የዛሬ ከዛ በፊት 20 ዓመትም የነበሩበትን ያውቃሉ።
አውቃለሁ።
የዛሬ 30 ዓመት እንደው የት ነበሩ?
የዛሬ 30 ዓመት ነገርኩህ።
ምን ቀን ነው?
ቅዳሜ ነው ብያለሁ እኮ።
እንቁጣጣሽ።
እንቁጣጣሽ ቅዳሜ 1986 ነው እሱ።
ቅዳሜ ነው። እርስዎ ያን ቀን የት ነበሩ?
ያንን ዕለት ቤት ነው አልኩት። እንቁጣጣሽ ስለሆነ።
ስራ አልነበረም። ያው ቅቤ ነጋዴ ነኝ ብለዋል ቀድመው።
ቅዳሜ ነው፣ ገባ ዝግ ነው። መስከረም ስለሆነ እንቁጣጣሽ ስለሆነ እንደዛ ነው። የዛሬ 50ም አስታውሳለሁ። የዛሬ 55 የዋልኩበት ቦታ ነው አስታውሳለሁ።
እስቲ የዛሬ 55 ዓመት ቀኑ ምን ነበረ?
የዛሬ 55 ዓመት ያለፈው
ግን በሱ ምንድን ነው የሚሰሩት? ቀኑን እንዴት ነው በሱ የሚያውቁት?
አየህ፣ 1962 ነው የዛሬ 55 ዓመት ዛሬ።
አዎ፣ 17 አይደለም፣ 117 ሲቀነስ 55 አይደለም፣ 62፣ የዛሬ 62 ዓመተ ምህረት እንቁጣጣሽ ያለፈ ሐሙስ ነው አለ።
የዛሬ ከ62 ዓመት በፊት።
1962።
1962 ዓመተ ምህረት።
62 እንቁጣጣሽ ሐሙስ ነው። ይሄ ተመልከት፣ check አድርግ። 1963 ደግሞ አርብ ነው አስታውሳለሁ።
እንደው በጣም ይገርማል።
1964 ደግሞ እሑድ ነው። 1965 ደግሞ ሰኞ ነው።
አንዳንድ ቀን ነው የሚዘለው ማለት ነው።
በአራት በዘመነ ዮሐንስ ይዘላል፣ በስድስት ነው።
6 ጳጉሜ 6
እንደው ቅድምም ሲነግሩኝ ነበረ ዘመነ ማቴዎስ የየዓመቱ እንትን
ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እንደዛ ነው።
ምንድን ነው የየዓመቱ? አሁን ለምሳሌ ማቴዎስ ጥሩ አይደለም ሲሉኝ ነበር። ምንድን ነው እንትኑ?
ለምን? ድምፆትን ከፍ አድርጉ።
ማቴዎስ እንደ አባባሉ ነው ሰው የሚሉት። ማቴዎስ በሽታ ይያዛል፣ ራብ ይያዛል ይላል።
እና ዘንድሮ ዘመነ ማቴዎስ ነው። አቶ ጉደታ፣ አቶ ጉተማ፣ እንዴት ነው ነገሩ?
ትንሽ ቢያስተካክሉልን ጥሩ ነው። ማቴዎስ
ደስ አይልም ሰው ማቴዎስ መጥፎ ነው ይላል።
እሺ፣ ጥሩ የቱ ነው ታዲያ?
ጥሩ ሉቃስ።
ሉቃስ ነው።
አዎ።
ለምንድን ነው እንደዛ የሚባለው?
እንጃ፣ ማቴዎስ ሌላ ነገር እንዳይሆን ደግሞ።
አምልኮ ነገር እንዳይመስል። አይ አባባሉ ነው እርሶ ቢባለው።
ልጆች አሉት? ቆይ እስቲ እንደው ለማንኛውም ልጆች አሉት?
አለ።
እንግዲህ በ18 ዓመቶት ነው ያገቡት።
አዎ።
ቅድምም ተነጋግረናል።
አዎ።
አሁን ምን እየሰሩ ነው የሚኖሩት እርሶ?
አምስቱ እኔ ነጋዴ ነኝ።
ምንድን ነው የሚነግዱት?
ቅቤ ነው የምነግደው።
ቅቤ ይነግዳሉ።
አዎ።
ከዛ ከሆለታ ከእንጭኒ እያመጡ ነው።
ከእንጭኒ አምጥቼ ድሮ ኢምፔሪያል ታውቃለሽ?
አዎ።
እነሱም ያስረክባለሁ።
ለሆቴሉ።
አዎ፣ ለዋቢ ሸበሌ ያስረክባለሁ። ድሮ በ90 ዓመተ ምህረት በቀለች ክትፎ ቤት መገናኛ ደግሞ ታውቃለሽ? እሷም ከኔ ላይ ትወስዳለች። ይሄ አቶ ራመድ ያልኩት እሱም ከኔ ላይ ነው የሚወስደው። እንደዛ ነው።
ግብርናስ ይሰራሉ?
ግብርና አርሼ አላውቅም እኔ።
እውነት?
በልጅነቴ ትምህርት ጀመርኩኝ። ትምህርቱን ከተውኩኝ ንግድ።
ለምንድን ነው ትምህርት ሆቴል ነው የተውት? እስከ ስንተኛ ክፍል ተማሩ?
ከአራት ወደ አምስት ገብቼ ተውኩኝ። በ63 ዓመተ ምህረት ነው ተውኩኝ።
አሁን እኮ አቶ ጉተማ talent show ላይ መወዳደር ያለባቸው ሰው ናቸው።
አዎ በጣም።
ማለት የሆነች ካልኩሌተር ይዘዋል። የሚሰሯት simple ነገር አለች። ነገር ግን አሁን እሱ ዓመተ ምሕረቱን ቁጥሩን ይቀንሳል እንጂ ቀኑ መቼ ይሁን ምን ይሁን አይናገርም። እሳቸው የሚያውቁበት ሌላ ነገር አለ። ስለዚህ ልክ ይሄ ምንድን ነው ሶሮባን የሚባለው የሂሳብ ስሌት መስሪያ ልጆች የሚሰሩበት አይነት ሆኖ ያኛው ቢያንስ እንዲህ እንዲህ የሚያደርጉት መሳሪያ አለ። ይሄ ይለያል። እና እኚህን ሰው ለምንድን ነው የማንጠቀምባቸው? ህፃናት በአእምሯቸው ሂሳብ እንዲያሰሉ የእሳቸውን ተሰጥኦ ተሞክሮ እንዲያካፍሏቸው፣ ልጆች የሂሳብ ስሌት እንዲችሉ፣ የእሳቸውን ተሰጥኦ እንዲወርሱ አልተጠቀምንባቸውም አይደለም? ምን ትላለህ ታሬ በዚህ ላይ?
አዎ፣ ማለት እሳቸው የተለየ ነገር ነው ያላቸው። ቀደም ሲል ሬዲዮም እያለን ብዙ ሰው ሲያደንቃቸው ነበር እና እኚህን ሰው ልንጠቀምባቸው ይገባል። ብዙ ሰዎች በተለይ አሁን በዚህ ዘመን አንዳንዶች እንደውም መርካቶ ሄደው የሚጠፉበት ጊዜ አለ። የማስታወስ ችግር ያለባቸው ትልቅ ሰዎች ሂሳቦቻቸውን የሚዘነጉ ሰዎች አሉ። ከዛ አንጻር በብዙ መልኩ ልንጠቀምባቸው እንችላለን።
እንደው ይህንን ነገር ለልጆች ለተተኪ ትውልዶች በስልጠና መልክ ማስተላለፍ ይቻላል ጋሽ ጉተማ?
እንግዲህ እኔ እንጃ እሱ አላውቅም። እኔ ግን አሁን አንድ ጥቅስ ከአቶ መምህር ጋራ አሁን ላንቺም ላሳይ ለአንዱ ሰጥቻለሁ። ቅድም አይተዋል። ግድግዳ ላይ ተጽፎ ነበረ መርካቶ ባንክ ቤት።
ጥቅስም እሳቸው አንዴ ካዩ በቃላቸው ነው የሚይዙት።
ሰጠው ለሰውዬ ሰጠው። አንድ ሰውዬ ዝም ብዬ ያገኘሁት ይሄ ካላንደር ነው። እስከ 2060 ዓመት ያገለግላል። 64 ዓመት ያገለግላል።
ማን ነው የጻፈው?
ራሳችሁ እስቲ ቀረብ አድርጉት ወደ ካሜራው።
ዘመነ 2017 ዘመነ ማቴዎስ መስከረም 1 ሮብ፣ ጾም ነነዌ የካቲት 3፣ አብይ ጾም የካቲት 17፣ ደብረ ዘይት መጋቢት 14፣ ሆሳዕና ሚያዝያ 5፣ ስቅለት ሚያዝያ 10፣ ትንሣኤ ሚያዝያ 12፣ ጾመ ሐዋርያት ሰኔ 2፣ ጾም ድኅነት ዓርብና ሮብ የሚመለሰው ሰኔ 4 እስከ 2064።
እስከ 2064።
አዎ።
እስቲ ከ2017 ላይ 64ን ቀንሱልኝ። እስከ ማለት እንዴት ነው አሁን የስንት ዓመት ማለት ነው? ሰባት አይደለ?
አዎ።
ከዛ
2064።
የ47 ዓመት calendar ነው ማለት ነው። ይሄንን አዘጋጅተው ያስቀመጡት።
አዎ።
እንግዲህ እንቁጣጣሽን ብቻ ሳይሆን እያንዳንዱን አጽዋማት በዓላት ሁሉ በእጃቸው ሰንደው ነው የያዙት። ይህን ሰውዬ እንደ ቀላል ማየት አለብን ወይ ነው አሁን ጥያቄ። ይህን ሰው እንደ ቀላል መንግስትም ራሱ ሊጠቀምባቸው ይገባል። ምንድን ነው ለምርምር እኮ መቅረብ ያለባቸው ናቸው። ይህንን ራስዎት ነው ያዘጋጁት።
አዎ።
እስከ 2064 ድረስ።
እስከ 2078 አለ፣ ቦታ አጣሁት እንጂ።
ወረቀት ነው ያጡት።
ወረቀቱ ሞላ።
ወረቀቱ ሞላ።
ሞላ። እኔ ወረቀት
እኛ እስቲ ትልቅ ወረቀት calendar
አሁን ይሄ ታትሞ እኮ ራሱ መሸጥ ይችላሉ አይደለ?
አዎ፣ በጣም እኮ የሚገርም ነው። ይሄ እንግዲህ እስከ 2064።
አዎ፣ 47 ዓመት ያገለግላል ገና።
47 ዓመት የሚያገለግል።
እስከ 2078 ደግሞ አለ ቦታ።
ይሄንን የጻፉት ታሬ አንድ የደብተር ሉክ እንዲህ በተገነጠለ በሁለት በጀርባና በፊቱ ነው የ47 ዓመት calendar ቁጭ ያደረጉልን።
አሁን እንግዲህ 20 21 እያለ እየቀጠለ ነው ሁሉም እንትን የተጻፈውና።
ከመቼ ነው የጀመረው ማለት ነው?
2017 ነው የጀመርኩ። 1993 ይጀምራል ዋናው።
ዋናው።
አዎ።
እንደው በዚሁ አጋጣሚ ናፍቂ ሊረዷቸው በዚህ መልኩ የእሳቸውን ችሎታ መጠቀም ለሚፈልጉ ሰዎች ስልካቸውን
እስቲ ስልክ ቁጥሮትን ለአድማጮች ለተመልካቾቻችን ይንገሩ።
0911 92 27 98።
ነው የእርስዎ ስልክ ነው ይሄ?
አዎ።
በዚህ ማንም ቢደውል አዎ፣ ጋሽ ጉተማ
ጋሽ ጉተማ ብለው።
ደጋጋ።
ጉተማ ደጋጋ ብለው ቢደውሉ ይሄንን ችሎታ አቅም ተሰጥኦ ሰዎች አንዳንድ ጊዜ ማናየው አሁን አድማጮቻችን በሬዲዮ የአራት አይን ተከታታዮች በጣም በጣም ሲደነቁ ነበረ።
አዎ።
ሌላው ቀርቶ በቲክቶክ የፌስቡክ ገጽ ላይ live ሆነን ራሱ አስተያየት ሲሰጥ ነበር እዚህ ላይ እና እኔ ልዩ ተሰጥኦ ነው እላለሁ እና እድሜና ጤና ይስጠዎት። ወደፊት ግን አብረን ብዙ ነገር እንጨዋወታለን።
እሺ።
መልካም በዓል ይሆንልዎት።
አዎ።
እንግዲህ ከዛ ድረስ እዚህ ስቱዲዮአችን መጥተው የበዓል እንግዳ ሆነው አድማጮቻችንን ቤተሰቦቻችንን ስላስገረሙ እውቀትዎትን ስላካፈሉን እጅግ አድርገን እናመሰግናለን። አይደል ታሪ፣ ሌላ የምትለው አለ?
ሌላ አንድ ወረቀት ደግሞ ለሰው ነው የሰጠሁት እንጂ ባንክ ቤት ነው የጻፍኩት።
አዎ ጥሩ ተሰጥኦ
ከሰውዬ ጋር ሄድኩኝና ባንክ ቤት ተጽፏል። ከዛ ነው ያዝኩኝ እኔ በጭንቅላት።
ምንድን ነው እሱ?
እምነት ባለበት ሰላም አለ፣ ሰላም ባለበት ፍቅር አለ፣ ፍቅር ባለበት እግዚአብሔር አለ፣ እግዚአብሔር ባለበት በረከት አለ። ሁሉ ያልፋል፣ ጓደኝነት ይቀዘቅዛል፣ ገንዘብ ይጠፋል፣ ክብር ይረሳል፣ ኃይል ይደክማል፣ ወራት ይለወጣል፣ ሰዎች እንዲሁ። ቀን ይጨለማል፣ ሐዘን ደስታ ይለወጣል፣ ስቃይ ይቀራል፣ ሕግ ይሻራል፣ እምነት ይናቃል፣ ሕይወት ያልፋል፣ ፍቅር ይቀዘቅዛል፣ ቃል ኪዳን ይፈርሳል፣ ከዋክብት ይረግፋል፣ አውሎ ያልፋል። እግዚአብሔር ግን ዘወትር እግዚአብሔር ነው፣ ለዘላለም ልዑል አምላክ ነው ይላል።
ሚል ተለጥፎ ነው ያዩት።
ተለጥፎ ነው። ከዛ ነው ጻፍኩት። ከዛ በኋላ በጭንቅላት ነው።
በአንዴ ነው የያዙት። በአንዴ የያዙት።
አዎ ያዝኩት። አንዱ ደግሞ 30 ነው። እሱም ደግሞ ለብቻ ነው። ከዛ ጋር አይደለም። እግዚአብሔርን አትካድ፣ ከእግዚአብሔር በላይ የምትወድ አይኖር፣ የምታመልከው አምላክ በቀን ሌሎች አይኖር፣ የቃሉ ወተት ታማኝ፣ እግዚአብሔር ስለሚመዝን አትዋሽ፣ እግዚአብሔር ዘወትር አትርሳ፣ አንደበትህን ጠብቅ፣ በሐሰት ወሬ አትበሳጭ፣ ልብህን አታደክም፣ ዓላማዊ ጓደኛ አይቆጣጠር፣ ከዝሙት ኃጢአት ሽሽ፣ ከገንዘብ ፍቅር ራቅ፣ ለሰዎች ሁሉ ቃል ተናገር፣ ጠዋትና ማታ ከፈጣሪ ጋር ተገናኝ፣ ለሁሉም ስራ ሰነፍ አትሁን፣ መንገድን ለጌታ አደራ ስጥ፣ ራስን መግዛት ሕይወት ኑር፣ መልካሙን ሁሉ ስራ በሕይወት ኑር፣ መልካሙን እንጂ ክፉን አትፈልግ። ክፉን ጥላ መልካሙን ውደድ። ይህ ክፉ ዘመን ነውና እንደ አስተዋይ ሰው ዝም በል፣ የማያስተውል ሕዝብ ይገልብጣል። አለጸሎት አንድ ነገር አትወስን። ለራስና ለአገልግሎት ተጠንቀቅ። በማለዳ ንጹሕ አእምሮ ጀምር። ከክፉ ልቤ እንዲበተለው ጸልይ እንዲባርክ። በሕይወቴ ዘመን ጌታን አገልግል። ራስን መሸነፍ ዓለምን መሸነፍ መሆኑን አትዘንጋ። የራስን ደስታ ታላቅ ንብረቴ ነው ጠብቅ ይላል።
30 ቃል ነው አሁን ይሄ።
30 ቃል ነው። ደግሞ የገብርኤል ደግሞ አለ፣ ጀርባ አለ። አሁን ፎቶ አለ አይደለም የገብርኤል? አሁን ቄሶቹም አናውቅም ይላሉ። እኔ በጀርባ ያለው በቃል ነው።
አንዴ ነው የሚያነቡት።
አዎ፣ ቅዱስ ገብርኤል፣ ገብርኤል ማለት የአምላክ አገልጋይ ማለት ነው። ቅዱስ ገብርኤል ለብስራትና ለደህንነት አምላክ ከሰዎች ጋር ታላቅ ግንኙነት የሌለ ተወዳጅ ፈጣን መልአክ ነው። ጌታችን ኢየሱስ ክርስቶስ እንደምትወልድ እመቤታችን የብስራት መጀመሪያ ጊዜ ከሰዎች በፊት የመሰገነ ቅዱስ ገብርኤል ነው። መልአኩ ቅዱስ ገብርኤል አሁንም ቢሆን ሰዎችን ጭንቀታችንና ችግራችን በማስወገድ ስሙን ለጠራ ሁሉ ፈጥኖ በመድረስ ታላላቅ ተአምራትን ሲያደርግ ይታያል። በተለይም በቁልቢ ገብርኤል በየዓመቱ ታኅሳስ 19 ሳልስቱ ደቂቅን ካይሳስ የደነበሰን ሐምሌ 19 ቂርቆስ እና የሉጣ የደነበትን መታሰቢያ በኋላ ምክንያት በማድረግ ምዕመናን ወደ ቦታ ከተለያየ አቅጣጫ ይጎርፋሉ። በቦታ ስለት የተሳሉ ሰዎችን ፈጥኖ ስለታቸውን ይደርስላቸዋል። የተለያየ ችግራችንን ያስወግድልኝ አሜን ይባላል።
እንደው በጣም የሚገርም ነገር ነው በእውነት።
አንዱ ደግሞ መዝሙረ ጸሎት ዘወትር ለእግዚአብሔር የሚሰጥ ምስጋና ሰነፍ ደካማ ነው አይገኝም ጤና ፍጹም አትሰነፉ፣ ለምኑ በርቱና ተመልከቱ፣ ጌታ ሁሉ ያያልና ቸሩ ፈጣሪያችን ለሕዝብ አዛኝ ነውና የዕለት ምግብና ልብስ እንዲሰጥን ከክፉ መከራ እንዲሰውር ስራችን እንዲባርክልን ሀገራችን በሰላም እንዲጠብቅልን አንድነታችን እንዲያጸናልን ዘወትር ለምኑ። መድኃኔዓለምን ሀገሬ ውደዱ፣ በስራችሁ ትጉ፣ የወገን ፍቅር ፍጹም አትዘንጉ፣ አንዱ ነውና ፈጣሪ ሕጉ። ኢትዮጵያ ሀገሬ እናት ኢትዮጵያ አምሳለ ገነት ሁሉን ታሳያለሽ እንደ መስታወት። የማይጎዳ ጠላት ምን ያለማምጣል? ማማት የለመደ አፍ ውሃን ያላምጣል። ችግሬን ሲነግሩ አይወድም ዘመዴ፣ ወይ ራስን መቻል ወይ ርቆ መሄድ። ቀይ በር ተከላለቻ መድኃኒት ጠፋ ለምቀኛ ብቻ። እውነት ይሻለኛል የተረጋገጠ ምን ዘመድ ይገኛል ከአምላክ የበለጠ። በጓዳ ቢያኮርፉ በጨለማ ቢያፈጡ ምንድን ነው ትርፉ?
በጣም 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 እናመሰግናለን።
አንዱ ጸሎት ደግሞ ጸሎተ በእንተ ሀገር እመቤታችን ድንግል ማርያም ሆይ እኛ ወገኖችን ከፊዶና ከመርገም ለመዳን አካላዊ ቃል ኢየሱስ ክርስቶስ ከሥጋ ሥጋ ከነፍስ ነፍስ ነስቶ ሰው ሆኖ በሆነ ጊዜ እርሱ የመንግስት ተቀናቃኝ ተነሳብኝ በማለት ሊገድለው በተነሳበት ወቅት በስደት ወደ ኢትዮጵያ ወጥቶ በቅዱስ ዑራኤል መሪነት ከምስራቅ ወደ ምዕራብ ከሰሜን ወደ ደቡብ በምትዘዋወሩበት ጊዜ የኢትዮጵያን ሕዝብ መልካም አቀባበል እንዲያደርግና በዚህም የተነሳ ኢትዮጵያን አስራት አድርጎ እንዲሰጥሽ እንገልጻለን። ተስፋችን በአንቺ ላይ እጅግ የጸና ነው። ስለሆነ ሀገራችን ኢትዮጵያ በሰላም በበረከት እንዲጠብቅልን የእኛንም ወገኖችን ከራብ ከበሽታ ከጦርነት እንዲሰውርልን ቅድስት እያለን የምንሰብስብ መሰብሰብ ወደ ልጄ እናሳስባለን ለዘላለሙ አሜን።
እንደው እኔ ቃላት ስለሌለኝ ቤተሰቦቻችን እና እኚህን ሰውዬ ልንጠቀምባቸው ብዙ ነገር ያላቸው፣ ብዙ ጸጋ፣ ብዙ ተሰጥኦ አላቸው። አይምሯቸው ትልቅ በጣም ትልቅ ትልቅ የማስታወሻ ባንክ ነው እና ልንጠቀምባቸው ይገባል። ዛሬ እንግዲህ ከሆለታ አለፍ ብሎ ከእንጭኒ ሙገር ሲሚንቶ አካባቢ ከምዕራብ ሸዋ ነው የሚባለው፣ ከምዕራብ ሸዋ መጥተው እዚህ እንግዳችን ለሬዲዮአችንም ስለሆኑ በጣም እናመሰግናለን። መልካም በዓል ይሁንልዎት።
አሜን አሜን።